بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، صلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين، أما بعد. ذكر مجيء الله سبحانه لفصل القضاء بين عباده على ما يليق بجلاله. ዛሬ የምናየው አላህ ስብሓነሁ ወተዓላ የቅያማ ቀን በባሮቹ መካከል ሊፈርድ የሚመጣ መሆኑን የሚያመላክቱ አንቀጾችን ይሆናል ነው። አላህ ስብሓነሁ ወተዓላ ከዚህ በፊት እንዳየናቸው ሁሉ ያሻውን የሚሰራ ጌታና እንዲሁም የላቁና የተከበሩ ባህሪያቶች የተላበሰ አምላክ መሆኑን እያየን ያለነውና የቅያማ ቀን ሰዎች በስራቸው ሊመነዳ በመካከላቸው ሊፈርድ አላህ ለሱ ለልቅናው ለሀያልነቱ በሚገባ መልኩ ይመጣል። ይህ ባህሪ አላህ ስብሓነሁ ወተዓላ የሚመጣ መሆኑን የሚያመላክቱ ባህሪዎች በቁርአን ውስጥ በተለያዩ ቃላቶች ተገልጸዋል። ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ለባልደረቦቻቸው አስተላልፈውታል። ከዛሊከ ሰሃባዎችም ተቀብለው ለሚቀጥለው ትውልድ አስተላልፈውታል። የሱና ሰዎች የነብዩ ሙሐመድን ሰለላሁ ዐለይሂ ወሰለም አስተምሮ የሚከተሉ የሚቀበሉ፣ ከዛሊከ የሰሃባዎችን መንገድ የሚከተሉ ሰዎች ይህንን ባለበት ሁኔታ ተቀብለው ያጸድቃሉ። ከዚህ በፊት እንዳየናቸው ሁሉ በሚዛናቸው ማለት ነው። ሚዛን አላቸው። ኢዘን አላህ Subhanahu Wa Ta'ala ሊፈርድ ይመጣል፣ ፍርድ ሊሰጥ ይመጣል የቂያማ ቀን ብለው ያምናሉ። አላህ በተከበረው ቃሉ ምን ይለናል? ቀውሉ ሀል የንዙሩነ ይጠባበቃሉ እንዴ ኢላ አን ያእቲየሁሙላሁ የአላህን መምጣት ቢሆን እንጂ ፊ ዙለል ሚነል ገማሚ ወልመላኢከቱ መላኢካዎችም በደመና ጥላ ስር ሆነው መምጣታቸውን እንጂ ይጠባበቃሉ እንዴ? ወቁዲየ አልአምሩ ነገሩ ተወስነዋል ተፈጽመዋል ማለት ነው። ወቀውሉሁ ሀል የንዙሩነ ይጠባበቃሉ እንዴ ኢላ አን ተእቲየሁሙል መላኢከቱ የመላኢካዎች መምጣት ቢሆን እንጂ አው የእቲ ረቡከ ወይ የጌታህ መምጣት ቢሆን እንጂ አው የእቲ ባዕዱ አያት ረቢክ ወይ ደግሞ ከጌታህ ተአምራቶች ከፊላቸው መምጣቱን እንጂ የውመ የእቲ ባዕዱ አያት ረቢክ ላ የንፈዑ ነፍሰን ኢማኑሃ አው ከሰበት ፊ ኢማኒሃ ኸይራ የሚለው ማለት ነው። ወይ ደግሞ ከጌታ ተአምራቶች ከፊሉ መምጣቱን ቢሆን እንጂ የጌታ ተአምር ከጌታ ተአምር ውስጥ ከፊሉ በመጣ ጊዜ ሰዎች አምነናል ማለታቸው አይጠቅማቸውም። ከዚያ በፊት አምነው መልካም የሰሩ ቢሆን እንጂ ማለት ነው። ከላ ኢዛ ዱከት አልአርዱ ደከን ደካ ወጃአ ረቡከ ወልመለኩ ሰፈን ሰፋ። ከላ ተው ማለት ነው። ኢዛ ዱከት አልአርዱ ደከን ደካ መሬት ደጋግማ መሰባበርን በተሰባበረች ጊዜ ወጃአ ረቡክ ጌታህ በመጣ ጊዜ ወልመለኩ ጂንሱል መለክ ነው ወይም መላእካዎች ለማለት ነው የተፈለገው ማለት ነው። መላእካዎች ሰፈን ሰፋ በሰልፍ ሆነው በመጡ ጊዜ ወየውመ ተሸቀቁ السማኡ ቢልገማሚ ሰማይ በደመና በተሰነጠቀች ጊዜ ወኑዚለ الملائكة ተንዚላ መላእካዎችም መውረድን በወረዱ ጊዜ። ይህ እንግዲህ አላህ Subhanahu Wa Ta'ala በእነዚህ አንቀጾች የቂያማ ቀን ፍርድ ሊሰጥ የሚመጣ መሆኑን ያረጋግጥልናል ወይም ደግሞ አላህ ይገልጽልናል ማለት ነው። አህሉ ሱነት ወል ጀማዓ ወይ ደግሞ የነብዩ መሐመድ ሰለላሁ ዐለይሂ ወሰለም አስተምሮ የሚከተሉ ሰዎች ወይም የሰሃባዎችን መንገድ የሚከተሉ ሰዎች ከዚህ በፊት ደጋግመን እንዳልነው አላህ በቁርአኑ ስለራሱ የገለጸበትና ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ስለ አላህ ያስተማሩባቸውን የቁርአን አንቀጾችም ሆነ የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሐዲሶችን ባሉበት ሁኔታ ተቀብለው ያረጋግጣሉ ብለናል። ምን ሳያረጉ ሳያዛቡ ከዛሊከ ውድቅ ሳያደርጉ እንዲሁም ሳያመሳስሉና እንዲህ ነው ብለው ሳይናገሩ። ስለዚህ በእነዚህ የቁርአን አንቀጾች የምንረዳው አላህ Subhanahu Wa Ta'ala ሊፈስል القضاء ይመጣል፣ ውሳኔ ሊሰጥ ማለት ነው። በባሮቹ መካከል ፍርድ ሊሰጥ ይመጣል። እንዴት? ከማይሊቁ ሊጀላሊሂ ወዐዘመቲሂ። ሸኽ ፈውዛን ምን ይላሉ ማብራሪያው ላይ? هل ينظرون هذا تهديد للكفار التاركين للدخول في الإسلام أو في السلم ማለት في الإسلام ማለት ነው። المتبعين لخطوات الشيطان هل ينظرون ይህ هذا تهديد ማለት ዛቻ ነው። للكفار ለከሃዲያኖች التاركين للدخول في الإسلام እስልምና ውስጥ አንገባም ያሉትን ከሃዲያኖችን አላህ Subhanahu Wa Ta'ala እንዴት እንደዛተባቸው المتبعين لخطوات الشيطان የሸይጣንን ኮቴ የተከተሉ የሆኑትን ከሃዲያኖችን አላህ Subhanahu Wa Ta'ala እንዴት እንደዛተባቸው የምናይበት ነው። ወማዕና ينتظرون ወማዕና ينظرون ينتظرون ينظرون ማለት እዚህ ጋር የተፈለገበት ينتظرون ይጠባበቃሉ እንዴ ማለት ነው። ينظرون ለሁለት ማዕና ይመጣል ወይ ደግሞ ለሶስትም ሊመጣ ይችላል። ወይ ለሁለት ማዕና ይመጣና ሶስተኛ احتمال ባለው መልኩ ሊመጣ ይችላል። ينتظرون ينظرون بمعنى ينتظرون ሆኖ የሚመጣው ከአነዘር በኋላ ኢላ ከመጣና ከሱ በፊት استفهام ካለ بمعنى ينتظرون ይሆናል። ينظرون የሚለው ቃል በቁርአን ውስጥ ነዘር ከሚለው ቃል ቀጥሎ ኢላ ከመጣ ከሱ በፊት ጥያቄ ካለ ማዕናው የንተዚሩን እንጂ ሌላ ሊሆን አይችልም። ይጠባበቃሉ እንዴ ማለት ነው። ይጠባበቃሉ ወይ ነው ማዕናው። طيب بمعنى رؤيا ከሆነ بمعنى رؤيا መመልከት ማየት ከሆነ ደግሞ በኢላ ኢላ የሚባል ቃል አለ፣ የአረብኛ ቃል። በዚህ ቃል ከተሻገረ ወደሚቀጥለው ምን ይሆናል? መመልከት ወይም ማየት የሚል ትርጉም ይሰጣል። በራሱ ጊዜ ከተሻገረ ደግሞ ኢላ ሳይኖር ማለት ነው። በራሱ ጊዜ ከተሻገረ ሁለቱንም ያመላክታል። አሁን ለምሳሌ በእነዚህ የቁርአን አንቀጾች አሁን በምናያቸው هل ينظرون إلا أن يأتيهم الله ለመሆኑ ይጠባበቃሉ እንዴ? ለምንድን ነው ይጠባበቃሉ ወይ ብለን የፈሰርነው? እዚህ ጋር ለምንድን ነው ያያሉ ወይ የሚል ትርጉም የለውም ያልንበት ምክንያት ቃዒዳችን ወይም ደግሞ ሚዛናችን ምንድን ነው ብለናል? ነዘረ ከሚለው ቃል በኋላ ቀጥሎ ማለት ነው። ነዘረ ከሚለው ቃል ቀጥሎ ኢላ ከመጣና ከሱ ፊት ለፊት ወይ ደግሞ ከሱ ቀድሞ استفهام ካለ بمعنى ምንድን ነው የሚሆነው ብለናል? بمعنى ماذا ينتظرون وليس ينظرون። ነዘረ ነው እኮ ራሱ ቃሉ። ስለዚህ ይህ ቃል ቁርአን ውስጥ ينظرون بمعنى ينتظرون ይጠባበቃሉ ወይ የሚል ትርጉም የሚሰጠው ከቃሉ ነዘረ ከሚለው ቃል ቀጥሎ ምን ከመጣ ኢላ ከሱ በፊት ደግሞ ምን استفهام ጥያቄ ከመጣ ማዕናው ምንድን ነው ብለናል? ይጠባበቃሉ ወይ የሚል ወይ ደግሞ ينتظرون ይሆናል ማዕናው ብለናል። ከሱ ይሄ ቃል ينظሩ ነዘር የሚለው ቃል ኢላ በሚል ቃል ወደሚቀጥለው አረፍተ ነገር ከተሻገረ ማዕናው ምንድነው? ሩእያ ይሆናል። ቢማዕና ሩእያ። እዚህኛው ላይ هل ምንድነው? استفهام ይባላል፣ ጥያቄ ማለት ነው። ከነዘረ በፊት ምን መጥቷል? استفهام መጥቷል፣ ጥያቄ የመጠየቂያ ቃል መጥቷል። እሺ ከነዘረ ቀጥሎ ምንድነው የመጣው? ኢላ። ማዕናው ምን ሆነልን? ማዕናው ينتظرون። إذن هل ينظرون بمعنى هل ينتظرون። እሺ ሩእያ ለመሆኑ ደግሞ ሩእያ ለመሆኑ نظرت إلى محمد፣ نظرت إلى محمد ይሄ ምንድነው የሚሆነው ማዕናው? نظرت إلى محمد ስንል ምንድነው የሚሆነው? ያኒ انتظرت ማለት ነው እንዴ? አይደለም። نظرت إلى محمد أو إلى أي شيء كل نظرت إلى كتاب أو نظرت إلى المسجد أو نظرت إلى الطريق إلى أي شيء ምንድነው ማዕናው የሚሆነው? ተመለከትኩኝ ማለት ነው። አየሁኝ፣ ተመለከትኩ። በ إلى ምን ከተደረገ ከተሻገረ ብለናል። ነገር ግን استفهام የለም إلا ም የለም። በ إلى ም ካልተሻገረ ዝም ብሎ በራሱ ጊዜ ተሻግሮ ከመጣ ሁለቱንም ሊያስይዝ ይችላል። نظرت محمدا ትላለህ። نظرت محمدا ሁለቱንም ያስይዛል። نظرت محمدا ስትል انتظرته ማለት ይሆናል። أو رأيت إلى محمد ማለት ይሆናል። ስለዚህ አሁን ይሄኛው ማዕና እዚህ ጋር ምንድን ነው የሚያስይዘን ማለት ነው? هل ينظرون ማለት أي هل ينتظرون። ሸኹ ምን አሉን እዚህ ጋር? ومعنى ينظرون ምንድን ነው አሉ? ينتظرون ነው አሉን። ينتظرون የሆነበት ምክንያት ለምንድን ነው? አንድ ሰው ብሎ ቢጠይቀን ለምን ማየት አይሆንም ካለን ምን እንላለን? ምን እንላለን? ماذا نقول؟ إلى ካለውና استفهام ካለው هذا خطأ كبير። إلى ካለውና استفهام نعم ኩመል
ከሚለው በፊት استفهام ከመጣና ደግሞ إلا ነው።
نعم أحسنت نعم። እዚህ ጋር ቃኢዳችን ምንድነው ብለናል? نظر ከሚለው ቃል ቀድሞ ምን መምጣት አለበት? ጥያቄ መጠየቂያ ቃል መምጣት አለበት። ከዛ ቀጥሎ ደግሞ ምን መምጣት አለበት? إلا። በእነዚህ መሃል ከሆነ ينظر የሚለው ቃል ወይም نظر ማዕናው ምንድነው የሚሆነው? ينتظرون ወይም ደግሞ መጠባበቅ ነው የሚሆነው ማለት ነው። ነገር ግን استفهام ም የለም إلا ም የለም። ቃሉ ወደሚቀጥለው ቃል በ إلى ከተሻገረ ምንድነው? ሩእያ ይሆናል ብለናል። ከሁሉም ያገለለ ከሆነስ ቀጥታ በራሱ ከተሻገረ ደግሞ ሁለቱንም احتمال ያደርገናል። ስለዚህ አሁን ሼኹ ينتظرون ብሎ የፈሰሩበት ምክንያት ይሄ ነው። يقال نظرت وانتظرت أو نظرته وانتظرته بمعنى واحد። ምናልባት ሼኹ አሁን نظرته የሚለው ሁለቱንም احتمال አለው፣ ግልጽ አለው። وانتظرته بمعنى واحد نعم። ነገር ግን እነዚህ ዳቢጦች ካላስቀመጥን ሼኽ ፈውዛን ባሉት ብቻ ምን ልናደርግ አንችልም፣ ضبط ማድረግ አንችልም። ለምን? نظرتهم وانتظرتهم ሁለቱም ማዕና ያስይዘናል። ሁለቱም ማዕና ምን انتظرتهم ማለት نظرته የሚለው انتظرتهم ማለት ይሆናል፣ رأيتهم ማለት ይሆናል። ግልጽ አለ። نظرته የሚለው ብቻ ማለት ነው። ምን ከሌለን የቅድሙን ዳቢጥ ካላስቀመጥን። نعم إلا أن يأتيهم الله አላህ የአላህ መምጣት ማለት ነው። سبحانه لفصل القضاء بينهم يوم القيامة لفصل القضاء ውሳኔ ሊሰጥ በባሮቹ መካከል የቅያማ ቀን ይመጣል። فيجازي ይመነዳል كل عامل بعمله እያንዳንዱን ሰው በስራው አላህ ሊመነዳው ይመጣል። كما يليق لجلاله وعظمته في ظلل من الغمام في ظلل من الغمام ላይ هل ينظرون إلا أن يأتيهم الله في ظلل من الغمام والملائكة ምን አለ ይላሉ ዑለማዎች እዚህ ጋር ተቅዲምና ተእኺር አለ ይላሉ። እንዴት? هل ينظرون إلا أن يأتيهم الله والملائكة في ظلل من الغمام ማዕናው ገብቷችኋል አለ? هل ينظرون إلا أن يأتيهم الله والملائكة في ظلل من الغمام ተቅዲምና ተእኺር የአረፍተ ነገር የአረብኛ አገባብ ነው ይሄ። እና ያኒ ፊት መሆን የነበረበት ወደ ኋላ ይሆናል፣ ኋላ መሆን የነበረበት ወደፊት ይመጣል። ለምንድን ነው እብኑ ጀሪር አጣባሪ ሚን አውጅህ ተፋሲር ብሎ ከጠቀሳቸው ተፍሲሮች ውስጥ ይሄኛው ተፍሲር በዚህ ቂራአ አለ ብሏል። هل ينظرون إلا أن يأتيهم الله والملائكة في ظلل من الغمام ማዕናውም ይሄ ነው ትክክለኛው ማዕናው። ለምንድን ነው ይሄን ነው የምንለው? ቀጥታ አሁን ባለበት ሁኔታ እንፈስረዋለን ካልን هل ينظرون إلا أن يأتيهم الله في ظلل من الملائكة في ظلل የሚለው ምን ሊሆን ነው? ለአላህ ሊሆን ነው። هذا لا يليق بالله سبحانه وتعالى። ግልጽ አለ። ምክንያቱም በደመና ውስጥ ነው አይደል እንደሚለው ነው አይደለም? ማዕናው ይሄ ቀጥታ ቀጥታ ባለበት ሁኔታ ፈስረዋለሁ ካልክ አላህ በደመና ውስጥ ሆኖ መጣ፣ حاشا وكلا። አላህ Subhanahu Wa Ta'ala ምንም ነገር ኢሓጣ የሚያደርገው ጌታ አይደለም። እሱ ሁሉን ነገር ያካበበ ጌታ ነው። ከሁሉ በላይ የሆነ ጌታ ነው። ግልጽ አለ። ምንም ነገር ምን አያደርገውም? ኢሓጣ አያደርገውም። ስለዚህ هل ينظرون إلا أن يأتيهم الله የአላህን መምጣት እንጂ ሌላ ይጠባበቃሉ እንዴ? والملائكة في ظلل من الغمام መላኢካዎች በደመና ተከበው በደመና ውስጥ ሆነው መምጣታቸውን እንጂ ሌላ ምን ይጠባበቃሉ ነው። طيب إذن وهكذا ابن جرير الطبري ከተፍሲሮቹ ውስጥ አውጁህ አተፋሲር ውስጥ ይሄንን በዚህ ቂራአ ይሄኛውን ተፍሲር ይጠቅስና እሱ ተርጂህ የሚያደርገው ሌላ ነው። ነገር ግን ሚስባሁል ሙኒር ፊ ተህዚብ ኢብን ከሲር፣ ሚስባሁል ሙኒር ኑኽባ ሚን الዑለማ ዑለማዎች ትላልቅ ዑለማዎች ኢብን ከሲርን ተህዚብ አድርገው አስተካክለው ጨምቀው ያወጡት ተፍሲር ላይ እነዚያ ዑለማዎች ይሄኛው ኢብን ጀሪር የጠቀሰው የተፍሲር አይነት ራጅህ ነው ብለው ነው የወሰዱት። ይሄኛውን ማለት ነው። ኢብን ጀሪር በጣም ብዙ ነው የሚጠቅሰው በሪዋያው ማለት ነው። በሪዋያ በጣም ብዙ ይጠቅሳል። እሱ የራሱን ተርጂህ ያደርጋል። ነገር ግን ይሄኛው እነዚህ በጣም ብዙ ዑለማዎች ይሄኛው ተፍሲር ትክክል ነው ከቁርአን አገባቡም በል ቂራአ አለ ነው የሚሉት። እንደውም በዚህኛው በዚህ ወጅህ ማለት ነው። هل ينظرون إلا أن يأتيهم الله والملائكة في ظلل من الغمام በሚል ቂራአ አለ ነው የሚሉት። إذن ይሄኛው ነው المعنى المستقيم ከመስአላ አቀድያ ጋር የሚገናኝ ከመሆኑ አንፃር ይሄ ነው። طيب ስለዚህ ሼኹ ሼኽ ፈውዛን አላህ Subhanahu Wa Ta'ala لفصل القضاء ይመጣል አሉ። فيجازي كل عامل بعمله في ظلل من الغمام الظلل جمع ظلة وهي ما يظلك አንተን የሚያጠልህ ነገር ማለት ነው። ጥላ አንተን የሚያጠልህ። والغمام السحاب الرقيق الأبيض الغمام የሚባለው በጣም ቀጭን የሆነ በጣም ነጭ የሆነ ደመና ነው። ስለዚህ سمي بذلك لأنه يغم أو يستر ስለሚሸፍንህ ነው ገማም ተብሎ የተጠራበት ምክንያት ቀጭን የሆነ ነጭ ደመና ገማም የተባለው ስለሚሸፍን ነው። والملائكة أي والملائكة يجيئون في ظلل من الغمام። ሸኽ ፈውዛን ራሳቸው ይሄኛውን ወጀ ነው ምን ያደረጉት ከተፍሲሮች ውስጥ ተርጂህ ያደረጉት ማለት ነው። እሳቸውም ይሄኛውን ነው። طيب ስለዚህ ይሄ ነገር እንዲመጣልን የሸኽ ፈውዛን ተፍሲርም ራሱ እንዲመጣልን ከላይ ቅድም እንዳልኳችሁ هل ينظرون إلا أن يأتيهم الله والملائكة في ظلل من الغمام ብለን ምን እናደርጋለን? ተቅዲር አድርገን በዚህ መልኩ ነው ምን የምናደርገው ቅራአቱን የምናስተካክለው ማለት ነው። وقضي الأمر أي فرغ من الأمر الذي هو إهلاكهم የከሃዲያኖች መጥፋት ተፈጽሟል፣ ተወስኖ አልቀዋል ማለት ነው። طيب وقوله هل ينظرون إلا أن تأتيهم الملائكة ይሄኛው ራሱ የቅድሙን እንትን ያመላክትልናል ማለት ነው። هل ينظرون أي ينتظرون إلا أن تأتيهم الملائكة የመላኢካዎችን መምጣት እንጂ ይጠባበቃሉ እንዴ? እነማን ከሃዲያኖች? لقبض أرواحهم ሩሓቸውን ሊያወጡ ሊይዙ ማለት ነው። أو يأتي ربك ወይ ደግሞ የጌታህ መምጣት እላይም ባየነው አሁንም በዚህኛው አንቀጽ ላይ ያእቲ የሚለው አንቀጽ ነው የምንፈልገው። ያእቲ ማለት መምጣቱን ማለት የአላህን መምጣት ሲፈት አልመጂእ ይሉታል። ሲፈቱል መጂእ አላህ የሚመጣ መሆኑ ከማ ይሊቁ ሊጀላሊሂ ወዐዘመቲሂ የአላህ መምጣት ሲባል ማንም ሰው አእምሮ ላይ ምንም ነገር ምን ሊያደርግ አይገባም፣ ሊያስብ አይገባም፣ ወይም ደግሞ ተቅዲር ሊያደርግ አይገባም። ለምንድን ነው ማታረገው?
የነገሮች በስም መመሳሰል የእውነታ ወይም የሐቂቃ መመሳሰልን አያሲዝም ብለናል አይደል እንዴ? መምጣት የሚለው ነገር ሙሽተረክ ነው ብለናል። ምን ካልተደረገ አንድ ካልተቀየደ፣ ሌላስ ስንት ኢትቃን አላደረከውም እንጂ እንትኑ ሐሳቡ ቆንጆ ነው። ማሻአላህ። طيب ስታጠና ግን በደንብ አድርገህ ድቅቅ አድርገህ አጥናው። እሺ ማሻአላህ ጀዛከላሁ ኸይረን። ኢዘን الألفاظ إذا لم تدف يعني إذا لم تضاف أو تقيد يكون ماذا بينها اشتراك። ቃላቶች ወደ አንድ ነገር ካላስጠጋኸው ወይም ካልገደብከው ሙሽተረክ ይሆናሉ፣ የጋራ ሙሽተረክ ይሆናሉ ብለናል። ለሁሉም ያገለግላል ብለናል። ነገር ግን ወደ አንድ ነገር ካስጠጋኸው ወይም ከገደብከው ግን በገደብከው ወይም ባስጠጋኸው ነገር ላይ ምን ይሆናል? ይገደባል ወይም ይጠጋል። ወደዛ ነው የምታስጠጋው። መምጣት የሚለው ዝም ብለህ መምጣት ካልክ ኻሊ ነው፣ ሙጥለቅ ይባላል። ይሄ አልተገደበም፣ አላስጠጋነውም ወዴትም። ለምሳሌ መምጣት ሲባል ሰው መጣ ሊባል ይችላል። እንስሳ መጣ ሊባል ይችላል። طيب ዝናብ መጣ ሊባል ይችላል። ይችላል አይችልም? የልጁ እንቅልፍ መጣ ሊባል ይችላል። ነው አይደለም? በእነዚህ ነገሮች በእነዚህ መምጣት ነው አይደል እንዴ? ሁሉም መምጣት ነው አይደለም? ቃሉ አንድ ነው። ነገር ግን በማዕናው ልዩነት አለ የለም? ዝናብ መጣና መሐመድ መጣ አንድ ነው? ቃሉ ግን አንድ ነው። ያም መጣ ነው፣ ይሄም መጣ ነው። አመጣጡ ግን ይለያያል አይለያይም? ዝናብ በምንድን ነው የመጣው? እንዞር መጣ ትላለህ፣ ግን በምንድን ነው እንዴት ነው የመጣው? አታውቀውም፣ አታውቀውም። ዝናብ መጣ ነው የምትለው خلاص። በፈረስ አይደለም፣ በሞተር አይደለም፣ በእግሩ አይደለም። ሙሐመድ መጣ ስትል ኢማ በመኪና ነው የሚመጣው፣ ወይማ በሞተር ነው የሚመጣው፣ ወይማ በእግሩ ነው የሚመጣው። መጣ የሚለው ቃል ዝናብ መጣ ስንል መጣ የሚለው ወዴት አስጠጋ ነው? ወደ ዝናብ። ሙሐመድ መጣ ስንል መጣ የሚለው ቃል ወዴት አስጠጋ ነው? ወደ ሙሐመድ አስጠጋ ነው። ፋይሉ መጣ ትላለህ። ለምሳሌ ፋይል ሁለት አይነት ነው። አፎን የሶፍትዌር ፋይልና ሌላ ደግሞ የ document file አለ አይደለም? የ document file ይሄ አሁን ከመዝገብ ቤት ወደ ኃላፊው ጋር ምናምን የሚሄደው ማለት ነው። እሱ ሰው ነው የሚወስደው። ነገር ግን software file አለ አይደል እንዴ? ከጓደኛህ ላይ አንተ ፋይል ምን ታደርጋለህ? No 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 download አይደለም። ከጓደኛህ ላይ በ application አማካይነት ስጠኝ ትለዋለህ። ይሄንን ፋይል ይሄ የ software file ስጠኝ ትለዋለህ። ከዚያ በኋላ ምን ታደርጋለህ? ገባው ይልሃል አይደል እንዴ? አዎ ቆይ እየመጣ ነው ጠብቅ ትለዋለህ። እየመጣ ነው። شفت كيف? መጨረሻ ላይ መጥተዋል ትለዋለህ። ምኑ ነው የመጣው? ፋይሉ። እንዴት ነው የመጣው? በምንድን ነው የመጣው? ታውቀዋለህ? መምጣቱ ግን እርግጠኛ ነህ። አያችሁ? ስለዚህ ቃላቶች ምን ይሆናሉ? ዝም ብለው ከሆነ قدر مشترك አላቸው በመካከላቸው። قدر مشترك ማለት ምን ማለት ነው? የጋራ ይሆናሉ። ከጋራነታቸው የሚያወጣቸው ምንድነው? ማስጠጋት ወይም መገደብ ማለት ነው። መምጣት የሚባለው ነገር እንቅልፍ መጣ እንላለን፣ ዝናብ መጣ እንላለን፣ ፋይል መጣ፣ كذلك ايش እንስሳ መጣ፣ አላህ Subhanahu Wa Ta'ala አላህ ይመጣል። كيف كما يليق لجلاله وعظمته። እንቅልፌ መጣ እንዴት አላውቀውም፣ እንዴት እንደመጣ አላውቀውም። እኔ ምኑን አውቀዋለሁ? አይኔን ብቻ ሲይዘኝ ነው ማውቀው አለ ሰውየው። የእንቅልፍ መምጣት እንዴት ከየት በምን መልኩ ይምጣ አላውቅም፣ የማውቀው አይኔን ሲይዘኝ ነው አለ። شفت አሰሩን ነው የምታውቀው፣ ከይፍያውን ما تدري እንዴት መጣ የምታውቀው ነገር የለም ማለት ነው። ኢዘን አላህ Subhanahu Wa Ta'ala ምን ለማድረግ ውሳኔ ለመስጠት በባሮቹ መካከል ይመጣል። ከማ ይሊቁ ሊጀላሊሂ ወዐዘመቲሂ። ማንም ሰው በአእምሮ ላይ እንዲህ ነው ብሎ ወይ ደግሞ የአላህ Subhanahu Wa Ta'ala አመጣጥ ምን ሊያደርግ አይገባውም፣ ሊያስብ አይገባውም ማለት ነው። እስከ ቅያማ ድረስ ሳይደክምህ እንቅልፍ ሳይወስድህ ቁጭ ብለህ ብታስብ ባዶህን ነው የምትመለሰው። ما تصل إلى أي شيء አትደርስም ወዴትም። ያንተ አእምሮ በጣም አናሳ ነው። ግልጽ አይደለ? ስለ አላህ የሚነገር ነገር ሐቂቃውን የሚያውቀው አላህ ራሱ ብቻና ብቻ ነው። ኢዘን አላህ እመጣለሁ ብሏል፣ ይመጣል። ውሳኔ ሊሰጥ በባሮቹ መካከል ሊፈርድ ይመጣል። ይሄንን ነው ማመን ያለብህ ማለት ነው። نعم كذلك መላኢካዎች لقبض أرواحهم የከሃዲያኖችን ነፍስ ሊያወጡ፣ أو يأتي ربك ወይ ደግሞ የጌታ መምጣት بذاته سبحانه لفصل القضاء بين العباد በባሮቹ መካከል ውሳኔ ሊሰጥ ፍርድ ሊሰጥ፣ أو يأتي بعض آيات ربك ወይ ደግሞ ከጌታ ተአምራቶች ከፊሉ ማለት ትላልቅ የሆኑ 10 ተአምራቶች አሉ ቅያማ ሊደርስ ሲል ተከታትሎ የሚመጡ። ከእነዚህ ውስጥ አንዱ የፀሐይ ከመውጫዋ መግባት፣ የፀሐይ ከመውጫዋ መግባት ወይ ደግሞ ከመግቢያዋ መውጣት ማለት ነው። ይሄ ነው ይላሉ ዑለማዎች እዚህ ጋር የተፈለገበት أو يأتي بعض آيات ربك ወይ ደግሞ ከጌታ ተአምራቶች ከፊሉ። ለምንድን ነው ይሄ ከመጣ በኋላ ይሄ ፀሐይ ከገባችበት ከመውጫዋ ከገባች ወይ ደግሞ ከመግቢያዋ ከወጣች የተውበት በር ይዘጋል። የመጨረሻ ነው ይሄ። ከዚያ በኋላ ከዛ ቀጥሎ ምንድን لا ينفع نفس إيمانها ነው ያለው አላህ። ነፍስ ከዚያ በኋላ ማመኗ አይጠቅማትም አለን አላህ። لم تكن آمنت من قبل أو كسبت في إيمانها خيرا ከዚያ በፊት መልካም እስካልሰራች ድረስ ከዛ በፊት አምና በኢማኗ መልካም ሰርታ ያላሳለፈች ነፍስ ይህ የአላህ ተአምር በመጣ ጊዜ ማመኗ አይጠቅማትም። لا ينفع نفس إيمان አይጠቅማትም አለ አላህ Subhanahu لماذا يغلق باب التوبة የተውበት በር ይዘጋል የዚህን ጊዜ ማለት ነው። ይሄ የሁሉም ነው ያጠቃላዩ የተውበት በር የሚዘጋበት። ሌላኛው በየአንዳንዱ ሰው ላይ የተውበቱ በር የሚዘጋበት ጊዜ አለ። ይሄ መቼ ነው? ሩሁ ሲወጣ ገርገራ ነፍሱ ሩሁ ጉሮሮ ጋር ሲደርስ ማለት ነው። ይሄ በየግለሰቡ ላይ የተውበት በሩ የሚዘጋበት ጊዜ ነው። ይሄኛውስ የሁሉም ያጠቃላይ። ከዛ በፊት ምን ማድረግ አለበት? እያንዳንዱ ሰው ማመን አለበት በጌታው ትእዛዝ ማለት ነው። ሊቀበል ይገባል። ወሁወ ጥሉዑ ሸምሲ ሚን መግሪቢሃ ፀሐይ ከመግቢያዋ መውጣቷ ነው ብለው ፈስረውታል። ወዛሊከ አሐዱ አሽራጥ الساعة الكبار ከትላልቅ የቅያማ ምልክቶች ውስጥ አንዱ ነው ይሄ የተውበት በር የሚዘጋበት። ኢዛ ወቀዐ ኡግሊቀ ባቡ ተውበቲ ፈላ ትቅበሉ። ይህ ከተከሰተ ይህ የቅያማ ምልክት ከመጣ በኋላ ተውበት አደርጋለሁ ቢባል በሩ ዝግ ነው፣ የተውበት በር ይዘጋል። አላህ ተውበት አይቀበልም ከዚህ በፊት እስካልሆነ። ወቀውሉሁ ከላ ሐርፉ ረድዕን ወዘጅር ይሄ ተው እንደማለት ተከልከል እንደማለት ነው። የማስጠንቀቂያ ቃል ነች። አማ ذكر قبل ከዛ በፊት ስለተጠቀሰው ነገር ما هكذا ينبغي أن يكون عملكم እንደዚህ ሊሆን አይገባም ተግባራችሁ የማለት የማስጠንቀቂያ ንግግር ነው። من عدم إكرام اليتيم የቲሞችን አለማክበር፣ وعدم الحض على طعام المسكين كذلك ምስኪኖችን ለማብላት ሰዎችን አለማነሳሳት፣ ራስህም አለመነሳሳት፣ وأكل التراث ደግሞ የውርስን ገንዘብ አግበስብሶ መብላት፣ وحب المال بكثرة ገንዘብ በጣም በመጥፎ ሁኔታ መውደድ ማለት ነው። የገንዘብ ውዴታ ከኢማን በሚያወጣበት መልኩ بكثرة شديدة ማለት በኃይል ገንዘብ መውደድን ምን የሚያደርግ የሚያስጠነቅቅ ቃል ነው። ኢዛ ዱከት الأرض ደከን ደካ ምድር ደጋግማ በተሰነጠቀች ጊዜ ማለት በተሰባበረች ጊዜ ያኒ አላህ Subhanahu Wa Ta'ala ቅያማ በሚደርስበት ጊዜ አይ ዙልዚለት ወሑሪከት አላህ تحريكا بعد تحريك حتى انهدم كل ما عليها من بناء وعاد هباء منبثا ምድር አላህ Subhanahu Wa Ta'ala እንድትናወጥ ያደርጋታል። ትፈረካከሳለች፣ ትሰባበራለች። መላእክቶች ደጋግመው እንድትንቀጠቀጥ ያደርጓታል በአላህ ትእዛዝ። የዚህም ጊዜ በምድር ላይ ያለ ነገር በሙሉ ምን ይሆናል?
ድምጥማጡ ይጠፋል። ሱብሃንአላህ። ወጃአ ረቡከ አይ ቢዛቲሂ ሱብሓነሁ ሊፈስል ልቀዳእ በይነ ዒባዲሂ፣ በባሮቹ መካከል አላህ ውሳኔ ለመስጠት ይመጣል። አሁንም ወልመለኩ አይ ጂንሱል መላኢከቲ፣ መለክ ማለት የመላኢካዎች በሰልፍ ላይ ሆኖ ይመጣሉ። መላኢካዎች ሙስጠፊነ ሰፈን ባዕደ ሰፍ የተሰለፉ ሆነው ይመጣሉ። መላኢካዎቹ ከአንደኛው ሰፍ በኋላ ሌላ ሰፍ፣ ከአንደኛው ሰፍ በኋላ ሌላ ሰፍ፣ ወሀከዛ በዚህ መልኩ ይመጣሉ። ቀድ አሕደቁ ቢልጅኒ ወልኢንስ፣ የሰውንና የአጋንንት ዘርን ይከባሉ ማለት ነው። አርደል መሕሸር ላይ ናም ኩሉ አህል ሰማኢ የኩኑነ ሰፈን ዋሒደን ሙስጠፊነ ሙሒጢነ ቢልአርድ ወመን ፊሃ፣ ሁሉም የሰማይ መላኢካዎች በሙሉ በሰፍ ይመጡና በምድር ላይ ያሉትን የአጋንንትና የሰው ዘር በሙሉ ያካባሉ። ከዚያስ ለጥያቄ ሁሉም አላህ ፊት የሚቀርብበት ማለት ነው። ፈየኩኑነ ሰብዓተ ሱፉፍ፣ በሰባት ሰፍ ይሰለፋሉ መላኢካዎች። ወቀውሉሁ ወየውመ ተሸቀቁ ሰማእ፣ ሰማይ በምትሰነጠቅበት ቀን በምትከፈትበት ቀን ማለት ነው። ወሁወ የውሙል ቂያማ፣ የቅያማ ቀን ነው። ይሄም ተሸቀቁ ሰማኡ አይ ተንፈጢሩ ወተንፈሪጁ፣ ትከፈታለች ማለት ነው ሰማይ። ቢልገማም አለዚ ሁወ ዙለሉ ኑር አልዓዚም አለዚ ዩብሂሩ አልአብሳር፣ በብርሃን በደመና ብርሃን ማለት ነው። የሰውን ልብ በአግራሞት በሚስብ መልኩ በከፍተኛ የሆነ ብርሃን ይከፈታል። ወኑዚለ አልመላኢከቱ ተንዚላ፣ የዚህን ጊዜ መላኢካዎች ይወርዳሉ። ኢለል አርድ ፈዩሒጡነ ቢልኸላኢቅ፣ መላኢካዎች ይመጣሉ። ከዚያ በኋላ በፍጡራኖች ምን ያደርጋሉ? ያካብባሉ። ፊ መቃሚል መሕሸር፣ መቀስቀሻ አርዱል መሕሸር የሚሉት ማለት ነው። እዚያ ቦታ ላይ ثم يجيء الرب لفصل القضاء بين عباده ያሉ እሳቸው። አላህ Subhanahu Wa Ta'ala ይሄኛው የመላኢካዎች ማለት የሰማይ መከፈትና የመላኢካዎች መምጣት ሼኽ ፈውዛንም ራሳቸው ምን አደረጉት? ለምን استدلال ተጠቀሙበት? ለአላህ Subhanahu Wa Ta'ala ለፍርድ መምጣት። ለዚያ ነው ለዚህ ነው ያኒ ዑለማዎቹ በዚህ መልኩ የሸይኹል ኢስላም ተይሚያ ይሄንን የቁርአን አንቀጽ እዚህ ጋር ማምጣቱ እንትን የሚያደርጉት ማለት ነው። አንዳንድ ሰዎች ኢትያን ይሄንን የቁርአን እንደነዚህ አይነት አንቀጾችን ምን ያደርጓቸዋል? ይቀይሯቸዋል ማዕናውን ማለት ነው። ኢትያን አልዓዛብ ብለው ነው የሚፈስሩት። የአላህ ቅጣቱ መምጣቱ ወይ መጂኡል አዛብ طيب እንጂ አላህ Subhanahu Wa Ta'ala አይመጣም አይደለም የሚመጣው ይላሉ። ለምን አላህ ይመጣል ካልን ከፍጡራኖች ጋር ስለምናመሳስለው። ይሄ ሁል ጊዜ ይሄኛው አባባላቸው ሙኻሊፎች ሁሉም ሙኻሊፎች ማለት ነው ጀህሚዮች ይሆኑ ሙዕተዚላዎች ይሆኑ አሻኢራዎች ይሆኑ ማቱሪዲያ ወላ ኩላቢያ ወላ ከራሚያም ይሆኑ ሌሎችም ሁሉም የአላህን Subhanahu Wa Ta'ala ባህሪ ውድቅ የሚያደርጉት ትልቁ ችግራቸው ይሄ ነው። ምን አላህ Subhanahu Wa Ta'ala እንዲህ አይነት ባህሪ ያለው ካልን ከፍጡራኖች ጋር ይመሳሰልብናል የሚል ማለት ነው። ይህን በተመለከተ በሰፊው ከዚህ በፊት አይተናል። ምን ተላዙም የሌላቸው ነገሮች መሆኑን አንደኛ እነርሱ እነዚህን ባህሪያቶች ውድቅ የሚያደርጉት ለምንድን ነው? አላህን ለማጥራት ብለው ነው። አላህን ለማጥራት አእምሯቸው ውስጥ ያለውን መመሳሰል የሚለውን ነገር ማጥፋት እንጂ የአላህን ባህሪያቶች ውድቅ ማድረግ አይደለም የሚያስፈልገው። አላህ Subhanahu Wa Ta'ala ራሱን የገለጸበት ከሱ በላይ ማንም ስለሱ ሊገልጽልን አይችልም። ከአላህ በላይ ደግሞ ከነብዩ መሐመድ ሰለላሁ ዐለይሂ ወሰለም የበለጠ ስለ አላህ ማንም ሊገልጽልን አይችልም። ስለዚህ አላህ ራሱን ገልጾልናል። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ይህንኑ ነገር ለሰሃባዎች አስተምረዋል። እኛም ባለበት ሁኔታ ነው የምንቀበለው። ከማ ይሊቁ ሊጀላሊሂ ወዐዘመቲሂ። ኢዘን እነርሱ ይህ የሚያመጡት ሹብሃ ምን ማድረግ አለብን አሉ። የቁርአን ዛሂሩ የሚያመላክተው አው እናንተ እንደምትሉት ነው። ነገር ግን እኛ እናንተ እንደምትሉት አንልም። ስለዚህ ምን ማድረግ አለብን? ታዊል እናደርጋለን። ማዕናውን እንቀይረዋለን አሉ። ዛሂሩን አንፈልገውም፣ አንጠቀምበትም አሉ። ማዕናውን ቀይረን ነው የምንጠቀመው። እኛ ደግሞ ባለበት ሁኔታ እንጠቀማለን። ለመቀየራችን አላህ ፊት መረጃ የለንም። ባለበት ሁኔታ ግን ካስቀመጥን አላህ Subhanahu Wa Ta'ala ለምን እንደዚህ አልክ ሲለኝ ያ ረቢ አላህ በተከበረው ቃልህ ይህንን ነገር ስለነገርከን፣ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም በተከበረው አስተምሯቸው ይህንን ምን ስላደረጉን ስላስተማሩን እንላለን። ነገር ግን ውድቅ ለምን አደረክ ሲልህ መልስ የለህም። ሌላው ኑዙል የሚባለው መጂ የሚባለው ኢትያን የሚባለው ነገር ቅድም ሳይገደብ ከመጣ ልቅ ሆኖ ከመጣ አሁን ልክ እዚህ ላይ እንዳለው ለምሳሌ هل ينظرون إلا أن يأتيهم الله ምንም ነገር አልተው ቀጥታ ምንድነው ኢትያኑ ቀጥታ ነው የመጣው ማለት ነው። ይሄ ሙጥለቅ ይባላል። ምን ሳይደረግ ሳይገደብ ማለት ነው። ከማንም ጋር ቀጥታ ከመጣ ምንድነው የሚያመላክተው? ሲፈተል መጂ አላህ Subhanahu Wa Ta'ala በዛቱ መምጣቱን ከማይሊቁ ሊጀላሊሂ ወዐዘመቲሂ ነው የሚያመለክተን። طيب ነገር ግን ተገድቦ ሊመጣ ይችላል። ተገድቦ ከመጣስ ተገድቦ በመጣበት ነገር ይፈሰራል። የመላእክት መምጣት ሊሆን የአላህ መላእክት መምጣት ሊሆን ይችላል። የአላህ እዝነት መምጣት ሊሆን ይችላል። የአላህ ቅጣት መምጣት ሊሆን ይችላል። ማንኛውም ነገር ማለት ነው። ከተገደበ በተገደበበት ነገር ይፈሰራል። አዛብ ከሆነ በአዛቡ፣ እዝነት ከሆነ እዝነቱ፣ ፍጡር ከሆነ ፍጡሩ። طيب በዛው መልኩ ምን እናደርገዋለን? ተገድቦ በመጣበት ነገር ይፈሰራል። ነገር ግን ከምንም ነገር ጋር ሳይገደብ ከመጣ ምንድነው የሚሆነው? ሲፈተል መጂ ሌላ ምንም ምን የለውም ትርጉም የለውም። ፈአተላሁ ቡንያነሁም እንዳለው ማለት ነው። አላህ Subhanahu Wa Ta'ala ፈአተላሁ ቡንያነሁም አይ ቢልዓዛብ ማለት ነው። ከዛሊከ اللهم لا يأتي بالحسنات إلا أنت አሉ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም። አሁን ምንድነው እነዚህ ነገሮች ተገድበው ከመጡ ያ የተገደበበትን ነገር ነው ምን የሚያደርግልን የሚፈስርልን። ነገር ግን የአላህ መምጣት ልቅ ሆኖ ሳይገደብ ከመጣ ምንድነው የሚያመላክተው? የሱን የአላህን Subhanahu Wa Ta'ala መምጣት ሊፈስል القضاء በይነ ዒባዲሂ። ስለዚህ ምን አሉን ሼኹ አይ ሼኽ ፈውዛን حفظه الله الشاهد من الآيات أنها እነዚህ የቁርአን አንቀጾች አሉ أفادت إثبات المجيء والإتيان لله يوم القيامة بذاته على ما يليق بجلاله። አላህ Subhanahu Wa Ta'ala የቂያማ ቀን ፍርድ ሊሰጥ በባሮቹ መካከል የሚመጣ መሆኑን ያረጋግጥልናል። ከማ ይሊቁ ሊጀላሊ ወዐዘመቲሂ ለእሱ ለኃያልነቱና ለልቅናው በሚገባ መልኩ لفصل القضاء بين عباده ومجيئه وإتيانه سبحانه من صفات الفعلية يجب إثباتهما على حقيقتهما። ይህ መምጣት የሚባለው ነገር አላህ Subhanahu Wa Ta'ala ሲፈልግ የሚሰራቸው የባህሪ አይነቶች ናቸው ማለት ነው። طيب صفة فعلية የሚባለው ነገር ወይም ደግሞ ሲፋ اختيارية ይሉታል። አላህ Subhanahu Wa Ta'ala ሲፈልግ የሚሰራው ማለት ነው። ስለዚህ ባለበት ሁኔታ ማረጋገጥ ያስፈልጋል አሉ። ሁለቱንም መጂእም ሆነ ንዙልም ሆነ ኢትያንም። ولا يجوز تأويلهما بمجيء أو إتيان أمره كما يفعله نفاة الصفات فيقولون وجاء ربك جاء أمره። እነዚህ ሰዎች ምን ይላሉ? وجاء ربك የሚለውን የአላህ ትእዛዝ መጣ አሉ። طيب وكذلك جاء أمر وهذا من تحريف آيات الله። جاء أمره የምንለው ቅድም እንዳልነው ከአምር ጋር ምን ከሆነ መጂእ ከአምር ጋር ከተጣመረ ከሆነ ነው እንጂ ወጃአ ረቡከ እያለ እንዴት ሆኖ ነው አምር የሚሆነው? ሊሆን አይችልም አበደን ማለት ነው። طيب ስለዚህ ባለበት ሁኔታ ተቀብለን ማጽደቅ ይገባናል። ይህንን ወደ ሌላ ወይ ደግሞ አምሩሁ ወይ አዛቡሁ ወይ ረሕመቱሁ ብሎ መፈሰር የአላህን Subhanahu Wa Ta'ala ባህሪያቶችን ውድቅ ማድረግ ወይ ደግሞ ይዘታቸውን ወደ መቀየር ነው የሚወስደናል። قال الإمام ابن القيم رحمه الله ابن القيم ምን ይላል? والإتيان والمجيء المضاف إليه سبحانه نوعان። ወደ አላህ የምናስጠጋቸው መምጣት የሚለው ቃል ሁለት አይነት ነው አለ። ሙጥለቁን ወሙቀየድ። አያችሁ፣ ሙጥለቅ ማለት ያልተገደበ ማለት ነው፣ ሳይገደብ። ወጃአ ረቡከ ለምሳሌ ጃአ ረቡከ ከተባለ خلاص ይሄ ምን ሙጥለቅ ይባላል። አልተገደበም፣ ቀጥታ የአላህ መምጣት ማለት ነው። فإذا كان المراد مجيء رحمته أو عذابه ونحو ذلك قيد بذلك። አያችሁ፣ የአላህ ቅጣቱ ወይ ደግሞ እዝነቱ ወይ ፍጡሩ ማንኛውም እሱ የፈጠራቸው ከፈጠራቸው ውስጥ መላእክት ሊሆን ይችላል፣ አይሼ በዚያ ነገር ይገደባል። طيب ከዚያ ነገር ጋር ተያይዞ ነው የሚመጣው ማለት ነው። كما في الحديث حتى جاء الله بالرحمة والخير። حتى جاء الله بماذا؟ بالرحمة والخير። ስለዚህ የመጣው ምንድነው? የአላህ እዝነት ነው የመጣው እዚህ ጋር ማለት ነው። ለምን መምጣት የሚለው ነገር በምን ተገድቦ ነው የመጣው? حتى جاء الله بالرحمة ነው እኮ አይደል እንዴ? አላህ በእዝነቱ እስከመጣ ድረስ የመጣው የአላህ እዝነት ነው። አላህ Subhanahu Wa Ta'ala እዝነቱን ያመጣልን ማለት ነው። አማ ኢዛ ቂል ጃአ ረቡክ كيف تقول يعني جاء أمره أو عذابه አይቻልም ነው። ተገድቦ ከመጣ ተገድቦ በመጣበት ነገር ይፈሰራል። ሳይገደብ ግን ልቅ ተደርጎ ከመጣ ወዴትም መውሰድ አይቻልም። ከአላህ ጋር ነው ቀጥታ ምን የሚሆነው የሚገናኘው ማለት ነው። ናም ወለቀድ ወቀውሉ ወለቀድ ጂእናሁም ቢኪታቢን ፈሰልናሁ ዐላ ዒልሚን አለ። ደግሞ ይሄኛውም አሁን ወለቀድ ጂእናሁም ቢኪታቢን አለ አላህ። አያችሁ፣ اللهم لا يأتي بالحسنات إلا أنت እንዳሉት ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ማለት ነው። ምን አመጣልን አላህ Subhanahu Wa Ta'ala? ሁሉ ነገር የዘረዘረበት የሆነውን ኪታብ አመጣልን ማለት ነው። طيب النوع الثاني ሁለተኛውስ الاتيان والمجيء المطلق ያልተገደበ ማለት ነው። ያልተገደበ የሆነው መምጣት። فهذا لا يكون إلا مجيئه سبحانه كقوله ይህ ደግሞ የአላህን መምጣት እንጂ ሌላ ነገር አያመላክትም አበደን። ይሄንን ነገር በደንብ አድርገን መያዝ ግድ ይለናል ማለት ነው። ለምን እነዚህ ሙሐሪፍ የሚባሉ ወይም ደግሞ ሙአዊል የሚባሉ ሰዎች የአላህን Subhanahu Wa Ta'ala ባህሪና እንዲሁም ሙሉ የሆኑ ስሞችን ውድቅ የሚያደርጉ ሰዎች ምን ያደርጉብናል? እንዲህ አይነት ውዥንብር ሊያመጡብን ስለሚችሉ እነዚህን መሰረታዊ ነጥቦች መያዝ ግድ ይለናል። هل ينظرون إلا أن يأتيهم الله እንዳለው ማለት ነው። في ظلل من الغمام والملائكة وجاء ربك والملك صفا صفا። طيب እነዚህ وجاء ربك خلاص ጌታህ ነው የተባለው፣ ሌላ لا احتمال فيه ምንም አይነት ሌላ ሁለተኛ ሐሳብ ሊመጣ አይችልም። ቀጥታ አላህ ነው የሚመጣው كما يليق لجلاله وعظمته። نعم هل ينظرون إلا أن يأتيهم الله والملائكة في ظلل من الغمام የሚለውን እንዳትረሱ። طيب ምን እንዳይሆንባችሁ እንዳይምታታባችሁ። طيب ይህ አላህ Subhanahu Wa Ta'ala የቂያማ ቀን በባሮቹ መካከል ሊፈርድ የሚመጣ መሆኑን የሚያመላክቱ የቁርአን አንቀጾች ናቸው። የቂያማ ቀን ማለት ሰዎች የሚለዩበት ቀን ማለት ነው። በጣም አስፈሪ የሆኑ ክስተቶች የሚከሰቱበት ቀን ነው። በጣም በብዙ መልኩ ቁርአን ላይ የተገለጸ ቀን ነው ያ ቀን ብሎ ማለት አላህ Subhanahu Wa Ta'ala በጣም ተጠንቅቀን እንድንጠብቀው ነግሮናል። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ይህንን ቀን በጣም ተዘጋጅተን በጣም ራሳችንን ለአላህ Subhanahu Wa Ta'ala ትእዛዝ አስገዝተን እንድንጠብቀው የነገሩን ቀን ነው። በጣም ብዙ የሰው ልጅ አእምሮ ሊሸከማቸውና ሊያስባቸው የማይችሉ ክስተቶች የሚከሰቱበት ቀን ነው። አላህ በቁርአኑ ላይ ይህንን ቀን አስመልክቶ ቁጥር ስፍር የሌላቸው አንቀጾችን አምጥተዋል። ልጅ ከእናቱ የሚሸሽበት፣ እናት ከልጇ የምትሸሽበት ቀን፣ ከዛሊከ ባል ከሚስቱ፣ ሚስት ከባሏ የምትሸሽበት፣ አባት ከልጁ የሚሸሽበት፣ ነፍሰ ጡር ሴት የምትጨናገፍበት፣ አጥቢ የሆነች እናት የምታጠባውን ሕፃን የምትረሳበት፣ በጣም ከፍተኛ የሆኑ የሰው ልጅ አእምሮ ሊሸከማቸው የማይችሉ ክስተቶች የሚከሰቱበት፣ ህፃናቶች ሽበት የሚያወጡበት ቀን እንደሆነ የውም የጃሉ ዊልዳን ሺባን ያለው ያኒ ህፃናቶች ሽበት ያወጣሉ የዛን ቀን። የዛን ቀን ክስተት በጣም ከባድ ነውና አላህ Subhanahu Wa Ta'ala ፍርድ ሊሰጥ ይመጣል በካህዲያኖችና በአማኞች መካከል ማለት ነው፣ በሙሽሪኮችና በሙወሂዶች መካከል፣ طيب በአህል ሱና ወከዛሊከ አህል البدع አብዱላህ ብን አባስ እንዳሉት የውመ ተብየዱ الውጁህ ወተስወዱ الውጁህ የሚለው ተብየዱ ውጁሁ አህል ሱነቲ ወልጀማዓ ወተስወዱ ውጁሁ አህሉ الአህዋኢ ወልቢዳዕ ነው ያሉት። የነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ሱና የሙጥኝ ያሉ ሰዎች የዛን ቀን ፊታቸው ያበራል አሉ አብዱላህ ብን መስዑድ ረዲየላሁ ዐንሁ። የነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ሱና ትተው አዳዲስ ፈጠራዎችን ደግሞ ሲያከናውኑ የነበሩ ሰዎች የዚያን ቀን ፊታቸው ይጠቁራል አሉ። አላህ ይጠብቀን። ለዚያን ቀን ከሚዘጋጁ ሰዎች አላህ ያድርገን። ነክተፊ ቢሃዳ هذا وصلى الله وسلم وبارك على نبينا محمد وعلى آله وصحبه وسلم።